ሰላም ኢትዮጵያ።
ግን ከዚህ ጋር አያይዤ ብዙ በፕሮቴስታንት እምነት ላይ ያሉ ፓስተሮች ወይ ሃይማኖት መምህሮች በተለያየ አጋጣሚ አንድ ላይ ሆነው ወይ አንድ መዝሙር ሲመረቅ ወይ አንድ ነገር ሲደረግ በአንድ ላይ ሆነው አንዱ ለአንዱ የመደጋገፍ ወይ የመሞጋገስ ነገሮችን አያለሁ ብዙ ጊዜ። ፓስተር ቸሬ ለምን አላየውም እዛ ላይ?
እኔ የለውም እንደዚህ አይነት ቦታ። እኔ ሲጀምር ጊዜ የለኝም እኮ አንተ እንደ ልብ ስታንጠለጥለኝ እንደዚህ በየእንትኑ እኔ እንደዚህ በጣም በቃ ስራ ላይ ነኝ እኔ።
አውቃለሁ።
ሰፊ ጊዜን ስራ ላይ ነው የማሳልፈው፣ ቤቴ ነኝ። ከዛ ውጭ ግን እንደዚህ እድሉም የለኝም። እኔ ብዙ እንደዚህ አይደለሁም። ሆያ ሆዬ ምናምን አልወድም። እንዲህ ግርግር በጣም ነው የማልወደው። ግርግር ምናምን እኔ አልችልም። እኔ ጥግ ጥግ ነው የምሄደው፣ ዳር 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 ነው የምሄደው እና ብዙ
አንድ ላይ አይቼ አላቅምና በሆነ አጋጣሚ እንኳን እላለሁ። በቃ አንዳንድ ጊዜ ሁሉም አንድ ላይ ሆነው እንደነገርኩ ብዙዎቻችሁ የሚያያችሁ ይመስለኛል አይደለ? አንድ ላይ ሆነው አንዱ ለአንዱ አንዱ ለአንዱ እንደዚህ እንደዚህ መደጋገፍም ብቻ መሞጋገስም የሆነ አንድ ነገር ሲመረቅ የሆነ ነገር ሲደረግ እና አንድ ቀን አይቼ አላቅም።
ሲደጋገፍ ምናምን። የለውም። እኔ እንግዲህ አልችልም።
ሆያ ሆዬ ይቅር።
እኔ አሁን እንደሱ ነገርየው በፊት ነበር። አሁን ይኸውልህ አካሄድ የሚባል ነገር አለ። በአካሄድ የተበላሹ ነገሮች የሚስተካከሉት በአካሄድ ነው። እኔ ቀላል እድሜ አይደለም ያለኝ። በአገልግሎት ከ25 ዓመት በላይ አገልግያለሁ። በ group ምናምን ስጋ ቤት ሄጄ ምናምን ስጋ ይቆረጥኩ ምናምን የሄድኩበት ጊዜ አለ። እግዚአብሔር ይመስገን እንደዚህ social media በደንብ እንትን ባልነበረበት ጊዜ። አሁን ግን አላረግም እንደሱ።
ስጋ ቤት ከሰዎቹ ጋር?
አዎ፣ በ group ምናምን በላለሁ ጠጣለሁ ምናምን ካፌ በረንዳ ላይ ምናምን ደስ ይለኝ ነበር mood ምናምን። ግን አሁን አልችልም እንደሱ። ለምንድን ነው የማላረገው? ከስራው ጋር አብሮ አይሄድ ብለህ የሚመጥንህ መሆን አለበት። የምታደርገው ነገር ትክክለኛ መሆን አለበት። የምታገለግለው ማህበረሰብ ካለ በተቻለ መጠን ዲሲፕሊን መሆን አለብህ። የራስህ integrity ያለ ሰው መሆን አለብህ። አካሄድህን ማስተካከል አለብህ። በአካሄድ የሚበላሹ ነገሮች በሌላ ነገር በኋላ አታስተካክላቸው። እኔ አልችልም። በቃ አሁን የሆነ ቦታ ዝም ብለህ ግርግር ላይ ብትጠራኝ እኔ አልችልም። አሁን ምናልባት እንደው ለዚህ ሚዲያ የሚጠቅም ነገር ካለኝ እንደው አስተዋጽኦ አንተንም አገልግሎትህንም ስራህንም ከመደገፍ አንጻር ለተመልካቾች የሚጠቅም ነገር ካለ በዚህ አጋጣሚ አዲስም ዓመት አይደል አሁን የምንቀበለው፣ የሆነች ነገር ጣል ማድረግ ከቻልኩ መጥቀም ከቻልኩ ብዬ ነው የመጣሁት። የምጠቅምበት ቦታ ነው መሄድ የምፈልገው። ጉዳት የሚያመጣ ከሆነ፣ ሰዎች ላይ የሆነ ነገር የሚፈጥር ምናምን የሆነ ነገር ረብሻ፣ ግርግር የሚፈጥር ነገር አካባቢ እኔ ብዙ አልሄድም። ይኸው ነው መፈለግ።
ሌላ ወጣትነት፣ social media እና እንደዚሁ ከሃይማኖት ጋር በተያያዙ ነገሮች እናወራለን ብዬ ነበር እና ብዙ ጊዜ social media ላይ ማያቸው የምታዘባቸው ነገሮች ነው የምጠይቀው እና ብዙ ጊዜ ምን ይደረጋል? ወይ አፍንጫ ተበስቶ ደረት ክፍት ነው በሴቶች ከሄደ ማለት ነው። የሆነች ንቅሳት የሆነች ቦታ ጣል ትደረጋለች። ከዛ እምብርት የሆነ ቦታ ትታይና ከዛ ፊት ለፊት ቲክቶክ ቪዲዮ ተከፍቶ ይደነሳል እና ቲክቶኩ በዛ ሞልቷል፣ ግን በመዝሙር ነው ይሄ ነገር በደንብ የማየውና ይሄ ነገር ምን ያህል ልክ ነው? አንዳንዶች በሚጠይቁበት ሰዓት ላይ ስሰማ በቃ ለጌታ ነው ምንም ብንሆን አይነት ነገሮች አሉት እና ቀጥታ ከ social media ጋር የተያያዘ የወጣትነት አስተሳሰብ ስለሆነ ይህ ነገር ምን ያህል ተቀባይነት ነው ወይስ ደግሞ በምን መንገድ ነው ሊታይ የሚችለው?
ምን ያህል ልክ ነው የሚል ጥያቄ ጠየቀኝ። ምንም ያህል ልክ ልክ ነው ብዬ አላምንም።
ልክም አይደለም አንዳንዶች በምን አይነት መልስ ሲመልሱ አያቸው በተለያየ አጋጣሚ ሁሉም ነገር ለጌታ ከሆነ ምንም ችግር የለውም አይነት ነገሮች አሉና ከኔ በተሻለ አንተ ስለምታውቅ እየጠየቅኩ።
ሚዲያ ማለት ይኸውልህ፣ ሚዲያ ማለት ሁሉም ሰው የሚመለከተው ማለት ነው። ህፃናትም ያዩታል፣ ትልቅም ሰው ያየዋል። እምነት ያለው ያየዋል፣ እምነት የሌለው ያየዋል። ህፃናት፣ ሁሉም ሰው የሚመለከተው ነገር ጋር ስትመጣ ያንን ነገር መመጠን የሚችል ቢሆን ጥሩ ነው። እኔ መድረክ ላይ በጣም crazy ነኝ። እኔ በጣም solo ምናምን አድርጋለሁ ከ full band ጋር በፊት።
ኧረ።
አዎ፣ በደንብ ነው፣ ልገለበጥ እችላለሁ።
እሱንማ ቆይ እናወራለን።
ቪዲዮ በሌለበት ዘመን እግዚአብሔር ይመስገን። ቪዲዮ በ VHS ምናምን አሉ ፋይሎች mini DVD ላይ ምናምን። አሁን ግን ለምን እዛች ቦታ ላይ በቃ emotionally ትሆንና የምታደርጋቸው ነገሮች አሉ። እነሱ ነገሮች ግን ወደ ሚዲያ ሲወጡ ብዙ ሰው ያሰናክላል። አንተ በዚህ ሰዓት አሁን አውርተን የሆነ ነገር በጣም ስቀ ሊሆን ይችላል። ቤቱ ያለ ሰውዬ ምን እንዳሳቀ አያውቅም።
የሚያየው ሰው አይገባውም አንተ ያሳክበት ነገር። እና እዛች ቦታ ላይ የምትደረገው ነገር እዛች ቦታ ላይ ብትቀር ጥሩ ነው። ወደ ሚዲያ ሲወጣ አሁን መኝታ ቤት የሚደረጉ ነገሮችን አንዳንድ ሰዎች አደባባይ ላይ የመኝታ ቤት ነው፣ ቢጃማውን የመኝታ ቤት ነው።
አዎ እሱን ስለማይ ነው።
እሱን እኮ ነው ቢጃማ መኝታ ቤት ተቆልፎ ወይ ባል ያለበት ቦታ ወይ አርፋ ዘግታ የምተኛበት ነገር ነው አይደል?
ደግሞ ከመዝሙር ጋር
እሱ እኮ ነው። አሁን እሱ ልጅነት ነው። እኔ ከልጅነት ጋር ነው የማያይዘው። ልጆች ብዙ ኃላፊነት አይሰማቸውም። Matured ስታደርግ ምንድን ነው የምትሆነው መሰለ? ትውልድን ታስባለህ፣ ህዝብ ታስባለህ፣ ሀገር ታስባለህ። ልጅ ስትሆን ግን አሁን እዚህ ጋር እንደ ፊኛ ብለቅ ልጅ shame የለውም። ቀረጻ ላይ ናቸው፣ ህዝብ ምን ይላል ነው ሮጦ ፊኛውን ፍለጋ ያንደፋድፋታል። ምንም አይመስለውም። ሌላው ሰው የፈለገው ቢመ እኔ ፊኛዬን ነው፣ እኔ ከፊኛዬ ጋር ነው ምናምን ነው የሚልህ። ገባህ አይደለ? ስለዚህ እንደዚህ ነው። አንዳንድ ሰው ማን ምን በእኔ አገባ በሰውነቴ ምናምን የሚሉ ሰዎች ህፃናት ናቸው። በጣም በቃ ህፃናት ዝም ብለህ በመንፈስ ስታያቸው የላጭ መከላከያ፣ ዳይፐር፣ ጡጦ ምናምን አለ ጉያቸው ስር። ቁም ነገር ምንም ትውልድን የማይመለከት። አሁን ቁጥር እኮ አይደለም እድሜ፣ ቁም ነገር እና አለ ዝም ብለህ ያው በመንፈስ እስቲ ያው አለ የ pink color ሴት ከሆነች፣ ወንድ ከሆነ green color፣ ሰማያዊ color፣ ትልልቅ ዳይፐር ግጥም አድርጎ አስሮ እኔ እንደሱ ነው የሚታየኝ።
እኔ ቆይ
ቁም ነገር ትልልቅ ጡጦ ጫፉ ምናምን ነው የማየው። ምንም የማይመስለው ሰው ሳይ እኔ እንደሱ ነው የሚታየኝ፣ እንደሱ ነው የማየው። ኃላፊነት የጎደለው መሆን ልጅነት ነው። በቃ ልጅ ነው። እንዴት እንዴት ይደረጋል? ቆይ እንደዚህ ይደረጋል? ነገ ታገባለች እኮ አይደል እንዴ?
ከዛ አውጥቶ ያንን ፋይል አንቺ ነሽ አይደል?
ምንድን ነው አሁን ምን ማለት ነው የምልህ፣ እንዴት አሁን ሁላችንም ልጆች ሆነን እኮ ያላረግነው ነገር የለም።
ግን አንቀረጽም።
እሱ ነው። አይ ልጅ ሆነ ደግሞ የምታደርገው በልጅነት ደስ ይላል። ልጅ ሆነ ግን አሁን ግጥም አድርገህ ልጅ ሆነ ዝም ብለህ ብትቀር አይደብርም? እኔ ሁሌ እላለሁ የምልህ አሁን ሁላችንም እናቶቻችን ጉያ ላይ እኮ ሸንተናል። አሁን ትሸናለህ? ገብቶሃል? አሁን ሽንት አቁመህ እኮ አይደለም አይሸናም።
ቦታ ስለምመርጥለት
በቃ አደካ። እንዴት ዝም ብለህ እየሸና ትኖራለህ? እንዴ በጣም እኮ ነው የሚደብረው። ገባ? አይሆንም። በቃ እግዚአብሔር ልጅነት በጣም ይወዳል። ልጅ ሆነህ እንድትቀር ግን የእግዚአብሔር ፍቃድ አይደለም። ሰው ያለማደግ ልጅ እያለሁ እንደ ልጅ አስብ ነበር አለ ጳውሎስ። እንደ ልጅ አሰላ ነበር፣ እንደ ልጅ ቆጥር ነበር። ከጎለመስኩ በኋላ ግን የልጅነትን ጠባይ ሻርኩ። Selfish አትሆንም። አየህ፣ ራስ ወዳድ አትሆንም። አሁን ይሄ ነው በጣም በብዙ ህፃናት ነው ሀገር እየፈረሰ ያለው። ህፃናቶች በቃ ኮትና ሱሪ የለበሰ ህፃን፣ ትልልቅ ህፃናት፣ ዳሌ ያለው ህፃን፣ ህፃናት በቃ ከተማውን በቃ ትርምስምሱን አውጥቶታል። አሁን ያለን አማራጭ ያደጉ ሰዎችን መፈለግ ነው፣ ሰው ማሳደግ ነው። ቅድም ያልካት መጀመሪያ ላይ አእምሮአቸው ሲበስል የሚደረግና አሁን ወይ ጉድ እኔ ነኝ እንደዚህ ለብሼ ድሮ የወጣሁት የሚሉ ሴቶች አሉ። እዚህም ልትኖሩ ትችላላችሁ። እኔ ቁም ነገር እንደዚህ አይደለ ምን ሆኜ ነው ግን በስመ አብ ምናምን በፊት እንደዚህ ሆኜ እንደዚህ ፍጥጥ ብዬ ወጣሁ ምናምን፣ አሁን ለምን የሆነች ነገር click ሲያደርግ ምናምን አፈር ብላ እኔ ነኝ እንደዚህ ሆኜ ወጣሁት።
አለ እንዴ? ቶሎ ብሎ ሳቆም
ደግሞ እኮ ሰው ለምን አየኝ ምናምን ብያለሁ እንደዚህ ለብሼ ምናምን ትላለህ።
ይከተላል። የሚቆም ነገር አይደለም።
እሱን ነው የምልህ። በቃ እያደግክ ስትመጣ የሚደረግ የማይደረግ የሚባል የማይባል ነገር ታውቃለህ። አሁን እኮ እኔ ምንም ምርጫ አደባባይ ላይ አውጥቼ እኮ እንደዚህ አይነት ነገር የማወራው እኮ በቃ እንደዚህ ስለተሞላ ነው እንጂ ይሄ ቤት ውስጥ ነው፣ ጡጦ ምናምን ቤት ውስጥ ታች ያለ ነገር ነው። እንዴት ላይ እናመጣዋለን? እላይ ወጣ። በቃ ሰው ዝም ብሎ ዘመን እየቆጠረ ከነ ዳይፐሩ ኮት እየለበሰ መጣ። እንዴ ምን እናርገው?
ግን
እኔ እኮ ምን እንደሚሻል እሺ፣
ሰዓቱን እንዳልጨርሰው ብዬ ነው በመሳቅና
በጣም እኮ ነው የሚያስፈራው።
ሳልኩት ዳይፐር አድርጎ ኮት አድርጎ ቲክቶክ ላይ
እውነቴን ነው፣ በጣም ነው የሚያስፈራው። አዎ ህፃናት በቁም ነገር እስኪ የሚያወሩትን ስማ እስኪ። አሁን ትልልቅ ዶክተር ቅብርጥሴ ምናምን የሚባሉት ሀገር ላይ ያገባናል የሚሉ ሰዎች እስቲ ያቸው ምንድን ነው የሚያስቡት ስትል ህፃናት ነው ዕቃ እየተነጣጠቀ የሚያለቅሰው። ሰፈሬ መንደሬ ሁለተኛ በሰፈራችን ታልፋለህ ምናምን የሚለው ህፃን ነው። ድሮ እኔ የማውቀው እንደሱ ነው። ቆይ አገኛለሁ ብሎ ሰፈር አይደል ትምህርት የተጣለው አንተ ምናምን ብለህ መንገድ ላይ ጠብቀው በእኛ ሰፈር አታልፍ ምናምን፣ ይሄ ህፃን ነው። እኔ ድሮ ነው የማውቀው። ይኸው አሁን በየክልሉ ሲባጎ እየወጡ እኮ አታልፍም እያለ
አዎ፣ በአንድ ገመድ።
ህፃናት እኮ ነው።
ወጣትነት ላይ ተያይዞ ግን ወጣትነት እንግዲህ ብዙ ነገር የሚያ እድሜ ነውና በንቅሳት ጉዳይ ከዚህ በፊትም እንደ ሀሳብ አንሳ ያለፈ ነውና መጀመሪያ ታቱ ወይም ንቅሳት የሚባለው ነገር በአስተምሮ ወይም በአንተ ሃይማኖት ኃጢአት ነው አይደለም?
እኔ አላውቅም። ይህንን መልስ መስጠት አልችልም።
አሁን እዛ ጋር ብልህ አሁን ይሄ አይደለም። እኔ አሁን ይሄ tattoo እዚህ ላይ ቢሳለው ምናምን ነገር አይደለም። በጣም ብዙ የጭንቅላት tattoo አለ። እሱ ላይ ነው እኔ በቃ ሰው ትኩረት ማድረግ ያለበት። አሁን tattoo ኃጢአት ነው፣ tattoo መሰራት ጽድቅ ነው ምናምን መባባል አለብን ብዬ አላስብም። እኔ ስሩዬ ከይቅርታ ጋር፣ ምክንያቱም አሁን ይሄንን ለምን መሰለህ፣ አሁን በ tattoo በጣም ብዙ ስራ የሰሩ ሰዎችም አሉ።
አካላዊ
በ tattoo ኣቸው ኮድ ሆነው ወንጌል የሰበኩም ሰዎች ስላሉ አግኝተኛል። ይሄንን ኃጢአት ነው ልልህ አልችልም። ደግሞ በሌላ መንገድ ቢሰሩት አሉ። አሁን ይሄን ጉዳይ ያሰብክበት እኔ ሀሳቡን ነው ማወቅ የምፈልገው። ሰው
አካላዊ ነገሩ ከአካላዊ ይጀምራል ብዬ ነው። አሁን ሰው ልጅ ብዙ ነገር እንትን experience ያደርጋል ወጣት ሲሆን፣ tattoo መሰራት፣ የተለያዩ ቦታዎች ላይ መበሳት፣ ነገሮችን አካላዊ አጋለጥ ይጀምርና ወደ ውስጥ እየገቡ ይመጣሉ ብዙዎቹ ማለት ነው። እና ከዛ ወደ ውስጣችን የሚገባው ከዚህ ጀምሮ ወደ ውስጥ የሚገባ ብዬ አስባለሁ። እና መከራከሪያ ሀሳቦች ሆነው በደንብ በቃ ወጥተዋል። እና እዚህ ጋር ባረግ በዚህ ጌታ እዚህ ጋር ብበሳ እዚህ ጋር ባረግ በዚህ ጌታ አይቀየምም እንደዚህ አይነት ነገሮች አሉ።
እኔ ምንድን ነው የሚያመጣው ነው የምታደርገው ነገር እኔ ውጤት ነው የማየው። የምናደርገው ነገር ምንድን ነው የሚያመጣው ውጤት? ሀ ለራስ፣ ከዛ ለለጀለስ ነው የሚባለው። ቀጥሎ
ለለጀለስ።
እንደሱ ምንድን ነው የሚያመጣው impact ኡን ማየት ነው የሚጠቅመው። ጉዳት ያለው ነገር ለራስህም ለእግዚአብሔር ክብርም አይሆን ለሌላው ማህበረሰብ የማይጠቅም ከሆነ አይሆንም። ጉዳት የሚያመጡ ነገሮች ለራስህም ለጤንነትህም እንደገናም ደግሞ ለማህበረሰብም ከሴትም አንጻር የሚጎዱ ከሆኑ አይደረጉም። ከዛ ውጭ ግን እኔ ብዙ ይሄ big deal አይደለም። እኔ እዚህ ጋር ብዙ tattoo ያላቸው ልጆች አሉ፣ ማስተምራቸው ልጆች ለምን አባክን የጨከጨከው ምናምን አይደለም ማለት።
ከዚህ በኋላስ ቢያደርግ ባያደርግ chance
አዎ ለመሰለ ሰው እኮ ቅድም እንዳልኩ ነው። አንድ ሰው ምንድን ነው የሚያውቀው? አሁን አስብ ብልህ ምንድን ነው የምታስበው አንተ? ከምታውቀው በላይ አታስብም።
በፍጹም።
የምታደርገውም የምታውቀውን የምታስበውን ነገር ነው የምታደርገው። ስለዚህ እኔ ምንም ያልሰራሁበትን ሰውዬ ለምን እንደዚህ ያደረግክ እያልኩኝ የምሟገት ሰውዬ እኔ ክፉ አጎት አይደለሁም።
ከዚህ በፊት መጥቶ በመሀል ወንጌል እያስተማርኩት የሚያጨስ ከሆነ ሸምሶ ጭስ አጨስ ሸምሶ ሱቅ አጨስና እንደምለው አይነት ነገር
የለም አዎ እኔ ነውየው ምናምን እንደሱ ነበረ ምናምን ሲል በእናትህ ውጣ ሱማኤል ጋር ሂድና ምናምን ብሎ ለምን መሰለህ እኔ እሱን የማስቆም ሰውዬ አይደለሁም።
አጭስ።
እኔ እውነት ነው ማስተምርህ። አንተ ነህ የምትመርጠው የሚጠቅምህን። እኔ እየመጣሁ ሸሚዝ አልመርጥልህም ቤት አንተ ነህ የሚያምርብህን መልበስ ያለብህ፣ የሚጠቅምህን ሰውነቴን ያለብሰዋል ብለህ የምታስበውን ነገር የምትጠቀመው እንጂ እኔ እውነትን አስተምራለሁ። መጽሐፍም ስለሚያስተምር እኔ ያልተሰጠኝን አልሰራም። ዙርዬ እኔ ማያገባኝ ነገር ውስጥ አልገባም። የሚያገባኝ የሀገሬ ጉዳይ ያገባኛል፣ የመጽሐፍ ቅዱስ ጉዳይ ያገባኛል። የተሰጠኝ ስለሆነ ስራዬ ስለሆነ የሚያገቡኝ ነገሮች ላይ ነው የምሰራው። ከዛ ውጭ ግን ሰውን እየመጣው ምንድን ነው ይሄ ፀጉር እንደዚህ እንትን ያረከው ምናምን እያልኩ አልሟገትም። እኔ ፀጉር ቆራጭ አይደለሁም።
አንተ የምጠይቃቸው ጥያቄ አለ?
ማን? አዎ ሀገራችሁን ትወዳላችሁ ብዬ እጠይቃለሁ።
ኢትዮጵያ የሚወድ ማንም የሚወድ የለም።
Okay እንደዚህ ነው የምታወጡት? እንዲወርዳች
ሁለት እጅ፣ ሁለት ሶስት ሰው፣ አንድ ሁለት ሶስት አራት አምስት እየበዛ መጣ።
እሺ፣ በቃ የምትወዷት ከሆነ ኑሩላት። በቃ የሰው ያለ እያለች ስለሆነ ሰው ሁኑላት። ይሄን ለማለት ነው።
ብዙ ጊዜ ከአንተ ጋር ተያይዞ ከዚህ በፊትም የተመልካች ጥያቄዎችን አንተ ቀጥታ ጠይቄ አውቃለሁ። ብዙ ሰዎች መምጣትም ወይ ያልቻሉ ያልደረሱ ሰዎች አሉና ብዙ ጊዜ ምንድን ነው ያንተ የኑሮ ዘይቤ ብዙዎቹ ለእኔ በተረዳሁበት መንገድ ያስገርማቸዋል። እና እንዴት እንዴት ነው የሚያቻችላቸው ነገሮቹን? እድሜም አይመጥነውም፣ ሃይማኖት ጋርም ያለው ነገር እንደዚህ ነው። ከሰው ጋር የመግባባት ቅድም ልንገባ ስንል ፎቶን እናሳብረን ሲሉ አግኝቼ ነው አይነት ነገሮች መጡና ያ መስተጋብር እንዴት ተፈጠረ ግን የብዙ ሰው ጥያቄ ነው።
ምንድን ነው መሰለህ ስሩዬ፣ መጀመሪያ እኔ ሰው መሆን ነው የምፈልገው። ሰው መሆን ከሃይማኖት ይቀድማል። ሰው ከሆንክ በኋላ ነው በቃ ሌላው ነገር የሚቀጥለው። ሰው ሳትሆን ከሆነ ግን ገና ምን እንደሆንክ ሳታቅ ከሆነ ተነሳኸው አስቸጋሪ ነው የሚሆነው። እኔ ሰው ነኝ ያደግኩት እንግዲህ ድሃ ቤተሰብ ውስጥ ነው፣ የመርካቶ ልጅ ነኝ። እኔ ከሰው ጋር ነው ያደግኩት። ምንም የተለየ ሌላ ምንም እንትን የለኝም። Hidden የሆነ ፕሮግራም የለኝም። እኔ ሰው መሆን ነው የምፈልገው። ኢትዮጵያ ውስጥ አንድ ኢትዮጵያዊ ዜጋ ሰው ክርስቲያን፣ ክርስቶስን የሚያውቅ ማህበረሰብ መጥቀም ያለብኝን ነገር ለመጥቀም የሚኖር ሰው ነኝ። ስለዚህ እንደ ሰው ስለሆነ የምኖረው ከሰው ጋር ሰው ሳገኝ ሰው ከሰው ጋር ነው የምገናኘው። በቃ አለቀ። ስለዚህ የተለየውን ነኝ ብዬ አስቤ አላቅም፣ ወደፊትም አላስብም። ለማንኛውም ሰው እኔ ከሰው ጋር መኖር እፈልጋለሁ። Communication ላይ በጣም እሰራለሁ። ያገኘሁትን ሰው ሰላም እላለሁ። መንቀባረር ምናምን አይሆንልኝም። እንደውም እኔ በጣም የተለየ ነገር ሲያደርጉ ይጨንቀኛል፣ ይሞቀኛል። አሁን ግርግር ምናምን የሆነ ጅብ ጅብ ሲያደርጉ ዞር ብል ከዚህ ምናምን ነው የምለው። እኔ አሁን አንዳንድ ቦታ ስትሄድ ከመኪናው ስትወርድ መጽሐፍ ቅዱስ ሊይዝ ምናምን ዞር ብል ከዚህ ምናምን ይሄ ምናምን ብዬ ቁም ነገር እኔ አልወድም። በጣም ነው የሚያስጠላኝ። እንደ ማንኛውም ሰው አሁን ሰው ሲቀጠር አርፍዶ፣ እኔ አሁን አላረፍድም። አሁን አንድ ሰዓት ቀድሜ ነው የመጣሁት። አንተ ራሱ አንተ ቀድሜ ያለው
እዚህ በመምጣት።
እኔ አልወድም፣ ማርፈድ አልወድም። በቃ ደስ አይልም። በቃ ለምን ነው እንደሱ መሆኑ?
በሰዓቱ።
አይሆንም። በቃ ከሰው ጋር በሰላም መኖር አለብን እና ይሄው ነው፣ ሌላ ነገር የለውም። እኔ ምንም የተለየው ነኝ ብዬ ስለማላስብ ያ ሰው በጣም ትልቅ አድርጎ ያሰበው ሰውዬ ትክክል እንዳልሆነ፣ ወንድሙ ሰው እንደሆንኩኝ የሚነካ ሰው መሆኔን ማወቅ አለበት። ከዛ አንጻር
በጣም አሪፍ። እንደው በስተመጨረሻ ምን ማለት የምትፈልገውን ነገር ማወቅ እፈልጋለሁ በዚህ ጉዳይ። አሁን በተለያየ አጋጣሚ እዚህም እዛም ጦርነት ላይ ነን፣ እርስ በርስም እንጣላለን። ቅድም እንዳልከው በአንድ ሲባጎ ነገሮችንም እንዘጋጋለን። ጦርነት ላይ ያለ ነው። ቅርብ ጊዜያቶች ደግሞ ህፃናትን እንኳን ለመግደል ወይም ደግሞ ቃሉን ለመጠቀም ራሱ ለማረድ ያስቻለው ሰው መሀላችን ተፈጥሯል። እና እንደ አንድ ሃይማኖት መምህርም፣ እንደ ፓስተር ቸሬም፣ እንደ አንድ ዜጋም በዚህ ጉዳይ ምን ማለት ትፈልጋለህ? ይህ ነገር ሳይደገም ቀጣዩ ዘመን ደግሞ ቢያንስ ከዚህ የጸዳ፣ ቢያንስ ከራሳችን ጋር የምኖርበት መንገድ እንዴት መሆን ያለበት?
ሰው እርስ በርሱ ትኩረት ተሰጣጥቶ መተያየት አለበት። ቤታችን ያሉት ልጆችን ማየት አለብን። መሰራት ያለበትን ስራ መስራታችንን እርግጠኛ መሆን አለብን። ገባ? ባህሉን፣ እሴቱን ያለውን ነገር መስራታችንን ምንም ካልሰራህበት አለመስራት በቃ አልሰራህም ብቻ ተብሎ አይደለም የምትተወው። አለመስራትህ የሚያበቅለው አረም አለ። አሁን ዝም ብለህ አንድ ግቢ ገዝተህ አጥረህ ቁጭ ብታደርገው ከ4 ዓመት በኋላ ስትመጣ የሚገርም ጫካ ሰርቶልህ ይጠብቅሃል። ሳትዘራ ያደገው ነገር ግቢውን ሞልቶታል። አሁን ብዙ ሰው የማያውቀው ይሄ ነው። ቤተሰብ አሁን ይመሰረታል፣ በግዴለሽነት ቤት ይመሰረታል። በቃ በግዴለሽነት የመሰረትከው ቤት ውጤት ነው የምታየው ሀገር ላይ። አሁን የምታየው ምናምን እንዳለ የተተከለ ነው። ድሮ የተተከሉ ችግኞች ናቸው አድገው ዛፍ የሆኑት። ስለዚህ አሁን ዛፉን መተህ surprise መሆን ሳይሆን የምታፈላውን ችግኝ መጠንቀቅና ማየት አለብህ። ስለዚህ እያንዳንዱ ሰው ወደ ቤት ተመልሶ ሚስቱ፣ ባል ሚስቷ፣ ልጆቹ፣ ወንድም እህት ምናምን መተያየት አለበት። ማህበረሰብ የሚሰራው ቤት ውስጥ ስለሆነ ገባ። ልጆችን የምታቅፋቸው ከሆነ፣ ንፍጡን የምትጠርግለት ከሆነ፣ የምታቅፈው የምታጫውተው ከሆነ፣ attention የምትሰጠው ከሆነ ሀሳቡን እያገኘኸው ትመጣለህ። አሁን በጣም ብዙ የተተው ሰዎች trauma ያላቸው ብዙ ሰዎች አሉ። በጣም በኩርኩም ብቻ ያደጉ ልጆች አሉ። ኩርኩም ብቻ ዝም ብሎ ቅው ባገኘው ቁጥር ኃላፊ አግዳሚ ቅው ያደርጋቸው። አሁን ይሄን ልጅ ዝም ብለህ በኩርኩም አሳድገኸው ምን እንዲያደርግ ነው የምትፈልገው ነገር? ትልልቅ አባቶችን በፊት ጠረባ አስፓልት ላይ የሚደፋ ልጅ ነው እኮ የሚሆነው። ሌላ ምንም የለውም፣ እየተመታ ያደገ ልጅ ስለሆነ ማለት ነው። ስለዚህ በደንብ ትኩረት ሰጥተን አካባቢያችንን ማየት፣ የሚመለከተን ሰዎች የየቤቱ ያለ አዋቂ ሰው ልጆቹ ላይ ምን እየተሰራ እንደሆነ ማየት፣ የተዘራባቸው። እኔ ትምህርት ቤት ውሎ ሲመጡ ውሎ እንዴት ነው ብዬ check አደርጋለሁ። የሰሙትን እሰማለሁ። የማይሆነውን ነገር ነቅልና የሚሆን ነገር እሰጣለሁ። ኃላፊነት ይሄ ስለሆነ እያንዳንዱ ወላጅ ይህን ቢያደርግ፣ እርስ በርስ ቢተያይ፣ በኃላፊነት ስሜት ሰው ቢያገባ፣ ዝም ብሎ መተኛት ሳይሆን ቁም ነገር። አሁን በጣም ብዙ መኝታ ቤት ነው ሀገር ላይ እየተፈጠረ ያለው። መኝታ ቤቶች እየበዙ ነው። ቁም ነገር መኝታ ቤት ደግሞ ስተኛ እውቀት አይፈልግም፣ መተኛ ትምህርት አይፈልግም አይደል? ንባብ ምናምን አይፈልግም። ሱሪ ውልቅ ማድረግ ብቻ ነው። ሌላ ምንም አይጠይቅም። ትምህርት አይፈልግ፣ ንባብ አይጠይቅ፣ አማካሪ አይጠይቅ። ሰው ሁሉ እየሄደ ይተኛል። ሲተኛ የሚያመጣውን ጦስ አያውቀውም። እንደ በቆሎ ይፈለፍላል። በቃ ጥቁር ጉድ ቀይ እየፈለፈለ በቃ ከተማው ይኸው ሰው በሰው ሆነ። ቁም ነገር መጽሐፍ ቅዱስ ምን ይላል መሰለህ? አስቀድመ ቤተሰሪ ቁጭ ብሎ ወጪውን ሳያስብ ይላል ቤት ቢሰራ እና ጀምሮ መጨረስ ቢያቅተው ሰዎች ይስቁበታል ይላል። ብዙ ሰው አስቦ አይተኛም፣ ተኝቶ ነው የሚያስበው። ቁም ነገር ተኝቶ ነው የሚያስበው። መተኛት የሚያመጣውን ጦስ ማሰብ አይፈልግም። ተኝቶ ከዛ ጦሱን ነው ከጦሱ በኋላ ነው ማሰብ ይጀምረው። ከዛ በፊት ማሰብ ቢችል ሰው ዝም ብሎ ባይተኛ ማለት ሀገርን ማዳን እኮ ነው አንዱ። ሀገርን ሰሜን ተራራ ሄደህ ተታኩሶ አይደለም የምታድናት።
መኝታ ቀንሰህ ነው። ያለ አግባብ የኮንትሮባንድ መኝታዎችን ቀንሰህ፣ አዎ፣ ያለ ህገወጥ መኝታዎች፣ ከጋብቻ ውጭ ያሉ መኝታዎች፣ ወደዚህ ምድር ኃላፊነት በጎደለ ሁኔታ የምናመጣቸው ሰዎች፣ ዝም ብሎ ሰው ሊወልድና ማሳደግ ሲያቅተው ምን ያደርገዋል?
የኮንትሮባንድ
እንዳልኩበት በዚህ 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 ይሉትና ከዛ ትንሽ ከፍ ሲል 13 14 ዓመት ለደላላ ያቀብሉት ተቀባብለው ይመጣሉ። ሰራተኛ ሆነው ይቀጠራሉ። ከዛ በኋላ እነዚህ ሰዎች አለመፈለግ ስሜት አለ፣ ትራውማው አለ። ሰው እኮ በጣም እኮ ከባድ ነው ታውቃለህ። ሰው እኮ ትራውማ የሆነ ነገሩ ከዘጋ እኮ አውሬ ማለት እኮ በሁለት እግር የሚሄድ አውሬ ማለት ነው። በማንኛውም ሰዓት ይቦጭቃል። ያደፈጠ ውሻ፣ ምንም ተናክሶ የማያውቅ ውሻ ሰው በላ እኮ እሱ ቦቢ በላ ምናምን ተብሎ አለቀ። ድንገት ይበላል። እና ዝም ያሉ የሚመስሉ በየቤታችን ያሉ ሰዎች ድንገት ሊነክሱን ይችላል። አንዳንድ ሰው በምን ሁኔታ፣ እኔ አሁን ምን እየታዘብኩ መሰለህ፣ በጣም ብዙ አይምሮ በሽተኛ አለን ሀገራችን ላይ። መኪና የሚነዳ በየቢሮ ምናምን ማአት ሰው በሽተኛ ነው። ችግሩ ምንድን ነው? መታመሙን አያውቅም። መታመሙን የማያውቅ ሰው ደግሞ አካባቢውን ሁሉ እያሳመመ ነው የሚኖረው። ስለዚህ ቆም ብለን check ማድረግ አለብን። ምን እየተሰራ ነው ቤታችን? ልጆች ምን ይዘው ገቡ በእጃቸው? ይሄ ጃኬት የማን ነው መባል አለበት። ጨቡ ሰርቶ አዲስ ጃኬት ለብሶ የሰውየውን ለብሶ ሲመጣ ዝም ብለህ ትቀበለዋለህ እንዴ? ይሄ ጃኬት ከየት አመጣ? ድሮ ይባል ነበር እኔ የማውቀው። ይሄን ጫማ ከየት አመጣሽ መባል አለበት። አሁን የብዙ ሰው የሀብት ምንጭ እኮ ከየት እንደሆነ አይታወቅም። ማአት ሰው ቀብሮ ይዞ ይወጣል፣ ተባርኳል ምናምን እንባባላለን። እና ጥንቃቄ ያስፈልገዋል። ስለዚህ በኃላፊነት ስሜት ልጆችን ማሳደግ፣ በኃላፊነት ስሜት እርስ በርስ መተያየት፣ ስናልፍ ስናገድም ሰዎችን በትኩረት ማየት፣ ግዴለሽ አለመሆን። ምክንያቱም እኛ ዝም ብለን እንደ ቀልድ ያለፍነው ወይኔ ቅድም እዚህ ከቆሞ የነበረው ሰውዬ ነው እንባባላለን። ታሪክ ሰርቶ ይሄዳል። ግን እኛ አግኝተነው ቢሆንና በአጋጣሚ የሆነ ነገር ፈጥረን ቢሆን ምናልባት የሚደረጉት ነገሮችን ልንቀንሳቸው እንችላለን። እኔ ብለውኛል፣ ዛሬ ቢሮ አንተን ባላገኘህ አለኝ አንድ ሰው። በቃ ዛሬ ሄጄ ሚስቴንም ልጄንም ገል ነበር አለኝ። ቁም ነገር እገላቸው ነበር አለኝ። በአጋጣሚ ልወጣ ስል ነው ቢሮ የመጣው። Already ጨርሶ ነው የመጣው ማለት ነው። አየህ፣ እኔ መኖሬ መስማቴ፣ እምባውን የሚጠርግበት ሶፍት መስጠቴ፣ ውሃ ከፍቼ ማቅረቤ፣ የሚያዳምጠው ሰው ማግኘቱና እሱ okay ይሄማ በየቦታው አለ አይዞህ ያንተ ብቻ አይደለም ስለው look የኔ ብቻ አይደለም ለካ ብሎ ድኖ ሀሳቡን ቀየረ። አየህ፣ ሰዎችን በትኩረት ማየት እና በተቻለ መጠን መርዳት ብንችል ደግሞ ችግሮችን እየቀነስን እንሄዳለን። ማጥፋት ባንችል መቀነስ እንችላለን።
በጣም አሪፍ። ምናልባት እኔ ያለኝ ጨርሻለሁ እና ግን በጣም ብዙ ጊዜ ከዚህ በፊትም ተናግረዋል በምን መንገድ እንደምትገኝ እየደወሉልኝ የሚቀርቡኝ ሰዎች ራሱ text ያደረጉልኝ የፓስተር ቸሪ ስልክ እና ያው እንግዲህ በእንደዚህ አይነት አጋጣሚ ነገር ልጁ ነው ያለኝ አለ፣ ወንድሙ ነው ያለኛል፣ አንድ ቤት አንድ የምትኖሩት እንዲህ ስልኩ የለም ያለኛል እና
ፍፄን ስለምትመስል ነው ትንሹን ትመስላለህ።
እሱን መስላል አይደል? እኔ ቀላላለሁ አንድ ነው።
አይ ያው ናቸው። እሱ dread ነው ጸጉሩ፣ የምትለያዩት በሱ።
የኔ ተስፋ አለኝ ከአሁን በኋላ dread ግን ትንሽ
አዎ፣ ከረሳኸው ይመጣል።
ፍፄ ረስቶት ነው እያልክ ነው።
አይ እርሳውና ያድግልሃል።
እቤት እንግዲህ ያው ትወያያለች እና በተለያየ አጋጣሚ እንደዛ ስለሚሉኝ አሁንም የምትገኝበት መንገድ የሆነ መንገድ ካለ አሁንም ግልጽ እንዲሆን ይህንን ከኔ ተጠያቂነት
አስቸጋሪ ነው። አሁን እኔ ስልክ ምናምን አንደኛ ብዙ ያው እንደዚህ አይነት time ይኖረኛል ስቱዲዮ ቢሮ ምናምን ግን የቢሮ የቀጠሮ ማስያዣ አለ counseling አገልግሎት የሚያዝበት 0921 66 48 58።
የቢሮ screen ኡ ላይ እናስቀምጠዋለን።
አዎ፣ በሱ ስልክ ቀጠሮ አስይዞ ቢሮ መምጣት ይቻላል።
በሱ መንገድ
ብዙ እንትን የለውም፣ ውስብስብ አይደለም። እኔን ማግኘት ቀጠሮ ይዞ መምጣት ብቻ ነው ቢሮ።
እና እባካችሁ ይህን ስልክ ተጠቀሙ። አንድ ቤት አንኖርም ልል ፈልጌ ነው። ምክንያቱም ብዙ ብዙ ሰዎች ናቸው በተለያየ አጋጣሚ ከክፍለ ሀገርም ከውጭም በተለያየ አጋጣሚ ስለሚገኝ page ላይ እንዳለ አይቻለሁ እኮ እኔ።
አለ፣ ፌስቡካችን ላይ አለ።
አዎ፣ ግን አንዳንድ ጊዜ ሰው ከደረሰበት ነገር አንጻር ወደዛ ያለማየትም ነገር ላይ ሊሆን ስለሚችል ብዬ ስላሰብኩኝ ደግሞ መናገሩ ከዛ አንጻር ይጠቅማል ብዬ ነው።
አዎ አለላቸው።
እኔ በጣም እጅግ በተጣበበ ጊዜ ይሄ ቀን ለአንተ ምን እንደሆነ አውቃለሁ። ከዛ ላይ በመምጣት በጣም አመሰግናለሁ። አዲስ ዓመት ላይም ቃል ገብቻለሁ አብሬ እቆማለሁ ብለህ ስለመጣ በጣም አመሰግናለሁ።
እኔም አመሰግናለሁ።
አመስግኑልኝ አንድ ጊዜ። ከዛ ባለፈ ግን እንደው መናገር ፈልጋለሁ የምትለው ነገር ካለ እድሉ ልስጥ ካልኩኝ እድል ሰተኝ እድል ልስጥ የሚሆነው እንደው መናገር የምፈልገው ነገር?
መናገር የምፈልገው እንግዲህ 2014 አልቆ በጣም አንድ የማየው በጣም ምስኪንነት ስላለ በየዓመቱ እኔንም ጨምሮ ድሮ እንደሱ ይመስለኝ ነበርና ዘመን ሲቀየር እንደው አጓጉል የሆኑ ተስፋዎችን ዝም ብሎ የቂል ነገር እንዳይታሰብ፣ ዘመን የራሱ ምንም አዲስ ነገር ይዞላችሁ ስለማይመጣ የአዲሱን ነገር ባለቤት፣ የዘመኑን ባለቤት፣ የእኛ ባለቤት የሆነውን እግዚአብሔርን ተስፋ አድርጎ፣ አዲስ ነገር የሚሰጠው እሱ ስለሆነ እግዚአብሔርን ተስፋ አድርጎ ዘመንን መቀበል በጣም ጥሩ ስለሆነ፣ የብዙ ሰዎች ችግር ዘመኑ አዲስ ነገር ይዞ የሚመጣ ይመስላቸውና ሳይዘጋጁ በባዶ ሲገቡ፣ ለምሳሌ ሚሊኒየምን የምታስታውሱ ከሆነ ሚሊኒየም በጣም ጉደኛ ዘመን ነበር። በሚሊኒየም በቃ ሁላችንም ጠዋት ጠዋት አንዳንድ ሚሊዮን ብር መኝታችን አጠገብ የሚቀመጥ መስሎን ነበር። ግን ሚሊኒየም ይዞብን የመጣው ነገር ምንድነው? ዳቦ እምቡጥ አለው የለውም ብለን እንደ እንቁላል የምናይበት ታሪክ ነው ይዞብን የመጣው። ከባድ የኑሮ ውድነት አይደል ይዞ የመጣው? ከባባድ አይነት ነገሮች አሳልፈናል። ስለዚህ እንደ ሞኝ ዝም ብለን ዘመን የምንቀበል ሳይሆን መጽሐፍ እንደሚናገር ቀኖቹ ክፉዎች ናቸውና ዘመኑን ዋጁት ስለሚል ዘመን በሚዋጅ መንፈስ እግዚአብሔርን ተስፋ አድርገን የተበላሸውን መንፈሳዊ ነገራችንን አስተካክለን በዘመን ላይ የሚጠበቅብንን ኃላፊነት ለመወጣት ለመጋፈጥ፣ አሁን ሁላችንም ከዚህ ስንወጣ ዝናብ ቢሆን ምን እናደርጋለን? ዝናብ እንዲቆም እና ምንም እናደርገው ነገር የለም። እንጋፈጠዋለን። በጥላ በምናምን በምናምን ነው የምንጋፈጠው። ስለዚህ በዘመኑ ላይ የሚጋፈጡ ሰዎች፣ ነገሮችን የምንቋቋም ሰዎች ሆነን መውጣት እንድንችል እግዚአብሔርን ተስፋ አድርገን ዘመኑን ብንቀበል በጣም ደስ ይለኛል። እንደው አጉል የሆነ ዝም ብሎ የሚቀጥለው ዓመት ይሄ ይሆንላችኋል እና የሚሉት አይነት ወገን ሰው አይደለሁኝም እኔ። የሚቀጥለው ዓመት ሳይሆን የዛሬው እዚህ በመካከላችን ያለ የሁላችንም አምላክ አለ። እግዚአብሔር መልካም ነው። ለሁላችንም መልካም የሚያደርገው እግዚአብሔር ስለሆነ ከእግዚአብሔር ላይ አይናችንን አንስተን 2015 ነው አሪፍ ምናምን የምንል ከሆነ እግዚአብሔር ራሱ በትዝብት የሚያየን ነው ይመስል፣ እነዚህ ሰዎች ያማቸዋል እንዲህ ብሎ። ምክንያቱም ዘመኑን የሚሰጠን እግዚአብሔር ስለሆነ ከስጦታው በላይ ሰጪውን እንድናየው ለማለት እፈልጋለሁ። በጣም አመሰግናለሁ።
እኔም አክብሬን ስለመጣ በጣም ነው የማመሰግነው። በጭብጨባ ትሸኙልኛለች ማለት ነው።
ቫምዳስ ኢንተርቴይንመንት ለመዝናኛ ታስቦ በጥንቃቄ ውብ ተደርጎ የተሰራ፣ በሀገራችን የመጀመሪያው ባለ አምስት ሲኒማ ቲያትር ያለው፣ ምቾቶን የተሟላ የሚያደርጉት ሲኒማ ቤቶቻችን ዘመናዊ የምስልና ድምፅ መቆጣጠሪያ ቴክኖሎጂ የተገጠመላቸው ናቸው። ወደ ቫምዳስ ሲመጡ ሬስቶራንት፣ ካፌ፣ lounge፣ ባርና መዝናኛ ክበብ በጥራት ያገኛሉ። ዝግጅት ካለው ለፌስቲቫል፣ ለሰርግ፣ ለኮንሰርት፣ ለስብሰባና ለቢዝነስ የሚሆኑ የተመቹ አዳራሾችን ያገኛሉ። በተጨማሪም የ catering አገልግሎት በጥራትና በተቀላጠፈ መንገድ እንሰጣለን። ቫምዳስ ሲኒማና መዝናኛ አድራሻ መገናኛ ከለም ሆቴል ከፍ ብሎ ለገሰ ፈለገ ህንፃ አጠገብ። ቫምዳስ።
ሰላም ኢትዮጵያ።
የዛሬው ሰላም ኢትዮጵያ የተመለከታችሁትን ይመስል ነበር። እንዴት ነበር ቆይታችን? እሺ። በተረፈ ሳናውቅ ተሳስተን አውቀን ተደፋፍረን የጠፋ ነው ካለ ይቅር በሉን። ተዋዶ እንጂ ተጋድሎ የቆመ ሀገር የለምና ከጦርነት ይልቅ ሰላምን፣ ከጸብ ይልቅ ፍቅርን እንስበክ። ሰላም ያክርመን፣ በፍቅር ያኑረን፣ የሳምንት ሰው ይበለን። አሜን። ሰላም ኢትዮጵያ።
ሰላም ኢትዮጵያ።